ሰላም ጤና ይስጥልን የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። የትራንስፖርትና ሎጂስቲክስ ሚኒስቴር የኤሌክትሪክ የተሽከርካሪዎች ደረጃ መለካት የሚችል መስፈርት ማውጣቱን ገለጸ። የመለኪያ መስፈርቱን ከኢትዮጵያ ደረጃ ኢንስቲትዩት ጋር በመሆን ማዘጋጀቱን የትራንስፖርትና ሎጂስቲክ ሚኒስተሩ ዶክተር አለሙ ሲሜ ተናግረዋል። ይህ የደረጃ መለኪያ መስፈርት ከተሽከርካሪዎቹ ጋር በተገናኘ ሲነሱ የነበሩ የተለያዩ ችግሮች እንደሚፈታ ይጠበቃል ተብሏል። ሚኒስተሩ የኤሌክትሪክ ተሽከርካሪዎች ኃይል መሙያ ለመገንባት ለሚያቅዱ ባለሀብቶች እንዲመች የፕሮጀክት እቅድ መዘጋጀቱንም አክለው ገልጸዋል። የውሃና ኢነርጂ ሚኒስቴር የዋቢ ሸበሌ፣ የገናሌ ዳዋና የኦሞ ግቤ ተፋሰሶች እቅድ የማጽደቅና የተፋሰስ ተጋሪ ክልሎች ፎረም ምስረታ መርሃ ግብር አካሂዷል። የተፋሰስ እቅዱ የተለያዩ ጥናቶችን በማካሄድ የተዘጋጀ ሲሆን በግምገማ የተለያዩ ግብዓቶች ተካተውበት ይጸድቃልም ተብሏል። የውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ ፎረሙ የተቀናጀ የውሃ ሀብት አስተዳደር ስርዓትን ለማስፈን የሚረዳ መሆኑን ተናግረዋል። በመድረኩ የፓርላማ ቋሚ ኮሚቴ አባላት፣ የፌዴራል ተቋማት ከፍተኛ የስራ ኃላፊዎችና የክልል የስራ ኃላፊዎች ተገኝተዋል። የተቀናጀ የውሃ ሀብት አስተዳደርን በማስፈን ተፋሰሶችን ከጉዳትና ብክለት በመጠበቅ ለላቀ ማህበራዊና ኢኮኖሚያዊ ጥቅም ለማዋል እንደሚያስችልም ሚኒስትር ዴኤታው አንስተዋል። የዓለም ባንክ በኢትዮጵያ የኤሌክትሪክ ተሽከርካሪዎችን ለማስፋፋት በሚሰራው ስራ ላይ እገዛ ማድረግ እንደሚፈልግ ተገለጸ። ተሽከርካሪዎችን በስፋት ወደ አገልግሎት ለማስገባት የሕግና የፖሊሲ ማዕቀፎችን ከማዘጋጀት ጀምሮ ዘርፈ ብዙ ስራዎች እየተሰሩ መሆኑን ተገልጿል። አቤኔዘር ወርቁ ተጨማሪ አለው።
የዓለም ባንክ በኢትዮጵያ የኤሌክትሪክ ተሽከርካሪዎችን ለማስፋፋት በሚሰራው ስራ ላይ እገዛ ማድረግ እንደሚፈልግ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ አቶ በርኦ ሀሰን የዓለም ባንክ የትራንስፖርትና ኢነርጂ ቡድንን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታው በሀገራችን የኤሌክትሪክ ተሽከርካሪዎችን በስፋት ወደ አገልግሎት ለማስገባት የሕግና የፖሊሲ ማዕቀፎችን ከማዘጋጀት ጀምሮ የተለያዩ ስትራቴጂዎችን በመቅረጽና በመተግበር በቁርጠኝነት እየተሰራ መሆኑን በነበራቸው ውይይት አንስተዋል። በትራንስፖርትና ሎጂስቲክ ዘርፍ በ10 ዓመት የልማት እቅድ 148,000 አውቶሞቢሎችና ከ4800 በላይ በኤሌክትሪክ የሚሰሩ አውቶቡሶችን እንዲኖሩ ለማድረግ እየተሰራ ነው ተብሏል። በዘርፉ የተያዘውን ግብ ለማሳካት መንግስት የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ የሚያስገቡና በሀገር ውስጥ ለሚገጣጠሙ አካላት የታክስ ማበረታቻ ከማድረግም በተጨማሪ ምቹ ሁኔታዎችን ለመፍጠር እየሰራ እንደሆነ ገልጸዋል። አጋር አካላት የፋይናንስና የቴክኒክ ድጋፍ በማድረግ የቻርጅ መሙያ ማዕከላትን በማስፋፋትና በጋራዥና ጥገና ዘርፍ ባለሙያዎችን በማሰልጠን በኩል እገዛ እንደሚያስፈልግ አንስተዋል። በተጨማሪም የኤሌክትሪክ ተሽከርካሪዎችን በተመለከተ የግንዛቤ ክፍተት በመኖሩ የአመለካከት ለውጥ ሊያመጣ የሚችል የግንዛቤ ማሳደግ ስራ ላይ በትብብር መስራት እንፈልጋለን ሲሉ አክለዋል። እንደ ሀገር ታዳሽ የኃይል ምንጭን በመጠቀም ከተሽከርካሪዎች የሚለቀቀውን በካይ ጋዝ ለመቀነስ በኤሌክትሪክ ተሽከርካሪዎች፣ በብዙሃን ትራንስፖርትና ሞተር አልባ ትራንስፖርትን ማስፋፋት ላይ በትኩረት እየተሰራ ነው ያሉት ሚኒስትር ዴኤታው፣ የዓለም ባንክ የቴክኒክና ኢነርጂ ቡድን የትራንስፖርትና ሎጂስቲክስ ሚኒስቴር ኤሌክትሪክ ተሽከርካሪዎችን ለማስፋፋትና ታዳሽ የኃይል ምንጭን ጥቅም ላይ ለማዋል የሚያደርገው ጥረት ሊደገፍ የሚገባ ነው ብለዋል። በተጨማሪ ሚኒስቴር መስሪያ ቤቱ ቅድሚያ ሰጥቶ በሚሰራባቸው ጉዳዮችና የሚያጋጥሙ ማነቆዎችን መፍታት በሚቻልባቸው ሁኔታዎች ላይ እገዛ ማድረግ እንደሚፈልግም ቡድኑ አሳውቋል።
የጅምላና ችርቻሮ ንግድ ለውጭ ባለሀብቶች መፈቀዱ ተወዳዳሪነትን የሚያሳድግ ነው ሲሉ የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ገለጹ። የጅምላና የችርቻሮ ንግድ ስራ ለሀገር ውስጥ የተወሰኑ ነጋዴዎች ብቻ ክፍት ሆኖ መቆየቱ የዋጋ ግሽበት እንዲከሰት ምክንያት ሆኗል ተብሏል። እሌኒ ዘሪሁን ዝርዝር አላት።
የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች መፈቀዱ የግል ዘርፉ ተወዳዳሪ እንዲሆን በማድረግ የሀገርን ኢኮኖሚ ያሳድጋል ሲሉ የምጣኔ ባለሙያው አቶ ዘመዴነህ ንጋቱ ተናገሩ። በኢትዮጵያ ኢኮኖሚ ታሪክ ከ5 አስርት ዓመት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ ላይ እንዲሰማሩ መንግስት መፍቀዱን አስታውሰው፣ ይህም የግል ዘርፉን በሀገር ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪነቱን በማሳደግ የሀገር ኢኮኖሚ እድገት ላይ ከፍተኛ ሚና ይኖረዋል ብለዋል።
ኢትዮጵያ ዜጎች ብቻ ተከትሎ የነበረው የጅምላና የችርቻሮ ንግድ ስራን መንግስት ለውጭ ዜጎች መፍቀዱ የሀገር ውስጥ ንግድን እንዲያድግ፣ የምርት ጥራትና ተወዳዳሪነትን እንዲኖር ያደርጋል ያሉት ባለሙያው፣ የተወሰኑ አስመጪ፣ ላኪና አከፋፋዮች 100% ትርፍ ካላገኘን በሚል የሚያደርሱትን የዋጋ ግሽበት ለመቅረፍም ምቹ ሁኔታ ይፈጥራል ሲሉ ተናግረዋል። ኢትዮጵያ በአጠቃላይ ሀገራዊ ምርት ወይም GDP ከአፍሪካ አምስተኛ፣ ከሰሃራ በታች ካሉ የአፍሪካ ሀገራት ሶስተኛዋ ናት። GDP ዋን የበለጠ ለማሳደግ የሰው ሀብት ላይ ኢንቨስት የማድረግ ስራ መስራት ያለባት ያሉት ባለሙያው፣ ኢንዱስትሪዋን ለማስፋፋትና ምርታማነታቸውን ለማሳደግ የጀመረችው አበረታች ስራም አጠናክራ ማስቀጠል ይኖርባታል ብለዋል። በንግዱ ዘርፍ ላይ የውጭ ዜጎች እንዲሳተፉ መደረጉ የኢትዮጵያ የግል ዘርፍ ወደደም ጠላም ተወዳዳሪ እንዲሆን ያስገድደዋል። ተገዶ ተወዳዳሪ መሆኑ ለሀገር ኢኮኖሚ እድገት ትልቅ ጥቅም አለው ሲሉ ገልጸዋል። የጅምላና ችርቻሮ ንግድ ስራ ለሀገር ውስጥ የተወሰኑ ነጋዴዎች ብቻ ክፍት የሆኑ መቆየቱ የዋጋ ግሽበት እንዲከሰት ምክንያት ሆኗል ያሉት አቶ ዘመዴነህ፣ ዘርፉ ለውጭ ዜጎች ክፍት መደረጉ ችግሩን ለመፍታት መፍትሄ ይሆናል ሲሉ ተናግረዋል። የውጭ ዜጎች በተፈቀደላቸው የንግድ ስራ ለመሰማራት ሲመጡ የሚያጋጥማቸውን ተግዳሮቶች ከግምት ያስገቡ መሆን እንዳለባቸው ጠቁመዋል።
የአርማወር ሃንሰን የምርምር ኢንስቲትዩት የቲቢ ሕክምና መድኃኒትን ከ24 ወር ወደ 9 ወር ዝቅ የሚያደርግ የምርምር ውጤት ማግኘቱን አስታወቀ። የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ በወባ፣ ስጋ ደዌ፣ ቲቢ፣ ማጅራት ገትር፣ ኮሌራ እንዲሁም በባክቴሪያ የሚመጡ በሽታዎች ላይ የምርምር ስራዎችን እየተከናወኑ እንደሚገኝ ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
የአርማወር ሃንሰን የምርምር ኢንስቲትዩት 54ኛ ዓመት የምስረታ በዓሉን ምክንያት በማድረግ የጉባኤና ጉብኝት መርሃ ግብር በዛሬው ዕለት አካሂዷል። በመርሃ ግብሩ ላይ የጤናው ዘርፍ ባለድርሻ አካላት፣ የኮሚኒኬሽን ባለሙያዎች፣ የልማት አጋሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ ላይ ኢንስቲትዩቱ በምርምር ያለው አበርክቶት፣ እያከናወናቸው ባሉ ስራዎች ላይ ገለጻ በማድረግ ግንዛቤ ለመፍጠር ያለመ መሆኑን የተገለጸው የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ኢንስቲትዩቱ በወባ፣ ስጋ ደዌ፣ ቲቢ፣ ማጅራት ገትር፣ ኮሌራ፣ የአንጀት ተስቦ እንዲሁም በባክቴሪያ የሚመጡ በሽታዎች ላይ የምርምር ስራዎችን እያከናወነ እንደሚገኝ ተናግረዋል። ኢንስቲትዩቱ አክሎም መድኃኒት የተላመደ የቲቢ ሕክምናን ከ24 ወር ወደ 9 ወር ዝቅ የሚያደርግ የምርምር ውጤት ማድረጉን ጠቁመዋል። የምርምር ውጤቱ በዓለም ጤና ድርጅት እውቅና ተሰጥቶት ስራ ላይ የዋለ ሲሆን ላንሴት በተባለ ዓለም አቀፍ ጆርናል ላይ መውጣቱንም አብራርተዋል። ከዚህ ባለፈ የጤና ባዮቴክኖሎጂን ጨምሮ የተለያዩ ቴክኖሎጂዎች በምርምር ጥቅም ላይ እንዲውሉ እየተሰራ መሆኑንም አብራርተዋል። ተቋሙ የሚያወጣቸው በምርምር ላይ የተመሰረቱ ምክር ሀሳቦች ለፖሊሲ ግብዓት እየዋሉ መሆኑንም ተናግረዋል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜና እናልፋለን። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት እንዲቋጭ ቻይና የምታደርገውን ጥረት 26 ሀገራት ድጋፋቸውን ማሳየታቸው ተገለጸ። የቻይና የውጭ ጉዳይ ሚኒስተር ዋንግ ዪ የሩሲያና ዩክሬን ጦርነት ፖለቲካዊ መፍትሄ እንዲያገኝ በቻይናና በብራዚል የቀረበውን ሀሳብ ሁለቱም ሀገራት ተቀብለውታል ብለዋል። ሀሳቡን በተመለከተ በአጠቃላይ 45 ሀገራት አዎንታዊ ምላሽ መስጠታቸውን የገለጹት ዋንግ ዪ 26 ሀገራት ደግሞ ሀሳቡን ሙሉ በሙሉ እንደሚደግፉ አረጋግጠዋል ማለታቸውን ስፑትኒክ በኤክስ ገጹ አስነብቧል። ዩክሬን ከአሜሪካ በተለገሱ የጦር መሳሪያዎች ሩሲያን እንድትመታ የኔቶ አባል ሀገራት ፈቅደውላታል ተባለም። ሩሲያ በበኩሏ ከምዕራባውያን ሀገራት በተለገሰ የጦር መሳሪያ ጥቃት ከተፈጸመብኝ መዘዙ ከባድ ነው ስትል አስጠንቅቃለች። ስማቸው ታፈረ።
ዩክሬን ከአሜሪካ በተለገሱ የጦር መሳሪያዎች ሩሲያን እንድትመታ ተፈቀደላት። የኔቶ አባል ሀገራት በለገሷቸው የጦር መሳሪያዎች ዩክሬን ከውጊያ ግንባሮች ያለፈ ጥቃት እንድትፈጽም ተፈቅዶላታል። ሩሲያ በበኩሏ ከምዕራባውያን ሀገራት በተለገሱ የጦር መሳሪያዎች ጥቃት ከፈጸመች መዘዙ ከባድ ነው ስትል አስጠንቅቃለች። 3 ዓመታት የሆነው የዩክሬን ሩሲያ ጦርነት በየጊዜው የተለያዩ ክስተቶችን እያስተናገደ እንደቀጠለ ይገኛል። ከምዕራባውያን ሀገራት በተለገሱ የጦር መሳሪያ ከሩሲያ ጋር እየተዋጋች ያለችው ዩክሬን ከውጊያ ግንባሮች ባለፈ በመሀል ሩሲያ ጥቃት ለማድረስ ፍላጎት ቢኖራትም ለጋሽ ሀገራት ሩሲያን በመፍራት ሳይፈቅዱ ቆይተዋል። የሩሲያ ጦር ተጨማሪ የዩክሬን ከተሞችን እየተቆጣጠረ መምጣቱን ተከትሎ ኪየቭ ለጋሽ ሀገራት በመሀል ሩሲያ ጥቃት ለማድረስ የጦር መሳሪያዎቻቸውን እንድትጠቀም እንዲፈቅዱላት ስትጠይቅ ቆይታለች። ለዩክሬን ጥያቄ በርካታ ሀገራት ከብዙ ማቅማማት በኋላ ይሁንታቸውን የሰጡ ሲሆን የተወሰኑ ሀገራት አሁንም አልፈቀዱም ተብሏል። ዴንማርክ፣ ሆላንድ፣ ፈረንሳይ፣ ጀርመን እና ሌሎች ሀገራት የዩክሬን ራሷን ለመከላከል በመሀል ሩሲያ ጥቃት እንድትሰነዝር ከፈቀዱ ሀገራት መካከል ቀዳሚዎች ናቸው። ለዩክሬን ዋነኛ የጦር መሳሪያ ድጋፍ ሰጪ ሀገር የሆነችው አሜሪካ በተወሰኑ ደረጃ የጦር መሳሪያዎቿን እንድትጠቀም ፈቅዳለች። ኔቶ በበኩሉ ዩክሬን ከሩሲያ ጋር በምታደርገው ጦርነት የጦር መሳሪያዎቿን ያለ ገደብ መጠቀም እንድትችል ሊፈቅድ ይገባልም ብለዋል። የሩሲያና ዩክሬን ጦርነት በድርድር እንዲቋጭ ጥረቶች እየተደረጉ ቢሆንም ጦርነቱ አሁንም እንደቀጠለ ይገኛል። ከ2 ሳምንት በኋላ በኒዘርላንድ የሚደረገው የውይይት መድረክ የተዘጋጀ ሲሆን ሩሲያ በውይይቱ ላይ አለመጋበዟ ተከትሎ እንደ ቻይናና ብራዚል ያሉ ተጽዕኖ ፈጣሪ ሀገራት በመድረኩ ገለልተኛ ባለመሆኑ አስቀድመው እንደማይገኙም አሳውቀዋል። ዩክሬን በበኩሏ ከሩሲያ ጋር ለመደራደር በኃይል የወሰደቻቸውን ግዛቶች እንድትመልስ በቅድመ ሁኔታ ያስቀመጠች ሲሆን ሩሲያ በበኩሏ ጦርነቱ የሚቆመው ዩክሬን በሕዝብ ውሳኔ ወደ ሞስኮ ለማጠቃለል አራት ግዛቶችን እውቅና ከሰጠች ብቻ ነው ብላለች።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።